አፍሪካ የሰው ዘር መገኛ የጥቁሮች አህጉር ተብላ ስሟ እንደሚጠራው ሁሉ በአምባገነን መሪዎቿና በድህነቷም ስም ሲወጣላት መስማት አዲስ ነገር አይደለም። ነገር ግን በአፍሪካ ውስጥ የሰው ስጋ የሚበላ መሪ እንዳለ ሲነገራችሁ መደንገጣችሁ አይቀርም። ለነገሩ በዚህ የማይደነግጥ ሰው ሊገኝ አይችልም። ካለም ጤንነቱ ያጠራጥራል። በጣም የሚገርመው ደግሞ ይሄ የሆነው በጣም ቅርብ በሚባል ጊዜ ከ40 እና ከ50 ዓመታት በፊት ነው። ለመሆኑ ይሄ መሪ ማን ነው? የየትኛው ሀገር መሪስ ነው? የሚለውን ለማወቅ ቪዲዮውን እስከ መጨረሻው በደንብ ተከታተሉት። አሁን ይህንን ዘግናኝ ጉድ ስለሚፈጽመው መሪ ልንገራችሁ። ቦካሳ ይባላል። ይህም የተፈጠረው ቅድም እንደነገርኳችሁ በቅርብ ጊዜ ውስጥ ሲሆን ከ1958 እስከ 1971 ዓመተ ምህረት እንደ አውሮፓውያን አቆጣጠር ሲሆን የማዕከላዊ አፍሪካ ሪፐብሊክ መሪም ነበር። ማዕከላዊ አፍሪካ ሪፐብሊክ በፈረንሳይ ለረዥም ዓመታት ቅኝ ተገዝታ የነበረች ሲሆን በዛም ሰዓት ስርዓቱን በመቃወም የቦካሳ አባት ቢገደሉም እሱ ግን በፈረንሳይ ትምህርት ቤት ተምሮ የፈረንሳይ ወታደር ሆነ። ይሄ ሰው ነው እንግዲህ የሰው ስጋን ለመብላትና ከዛ አልፎም ወዳጆቼ ብሎ ለሚያስባቸው ሰዎች መጋበዝም አይራራው። ሀገሪቱን በመራበት 13 ዓመታትም የሀገሪቱ ፕሬዝዳንት፣ ንጉስ፣ የጦር ጠቅላይ አዛዥ ሆኖም ቆይቷል። ህዝቡንም በጣም የጨቆነ መሪ ነበር። ስልጣኑንም የያዘው በመፈንቅለ መንግስት ሲሆን ስልጣኑንም እንደያዘ ራሱን ከኮሎኔልነት ወደ ጀነራልነት በአንድ ጊዜ አሳደገ። በሱም አልበቃውም። ፊልድ ማርሻልና የእድሜ ልክ ፕሬዝዳንት ከሆነም በኋላ 10 ዓመት ቆይቶ ንጉስ ነኝ ብሎም አወጀ። ስልጣኑንም የነጠቀው ካጎቱ ሲሆን ፕሬዝዳንት የነበሩት አጎቱ ማዕከላዊ አፍሪካ ሪፐብሊክ የጦር አዛዥ አድርገው ሾሙት። ከዛም አጎቱ ለጉብኝት ከከተማዋ ርቀው አንድ ትልቅ የእርሻ ቦታ መሄዳቸውን ተጠቅሞ ከባልደረቦቹ ጋር የአዲስ ዓመት ቀንን በመጠበቅ መፈንቅለ መንግስቱን ፈጸመ። አጎቱንም በተገኙበት እንዲታሰሩ አድርጎ ልብሳቸውንም አስገፍፎ ራቁታቸውን በጠባብ ክፍል ውስጥ አሰራቸው። ይህንንም ክፋት በዘመዱ የጀመረው ቦካሳ የሀገሪቱም ሕዝብ ላይ የቀጠለው ሲሆን ህዝቡንም በአምባገነንነትና በኑሮ ውድነት ሲያስጨንቅና ሲጨቁን ቆየ። ይህንንም በሚገባ ሲመለከት የነበረው ከዚህ በፊት አጎቱ ላይ መፈንቅለ መንግስት ሲፈጽምም አግዞት የነበረው ባልደረባውም በቦካሳ ላይ የመፈንቅለ መንግስት ሴራን ያስባል። ነገር ግን በሚያሳዝን ሁኔታ ባልጠበቀው ሌላ ባልደረባው ተከድቶ በቦካሳ እጅ ላይ ይወድቃል። ቦካሳም በአደባባይ ላይ ወጥቶ ካስደበደበው በኋላ መንገድ ለመንገድ እየጎተተ ወስዶ በጦር ካምፕ ውስጥ እንዲሞትና እንዲገደል ያደርገዋል። ቦካሳ በኖረበት ዘመን የታወቁ 17 ሚስቶች ነበሩት። ራሱ እንኳን ስንት እንደሆኑ የማያውቃቸው ልጆችም የነበሩት ሲሆን በኋላ ላይ ግን ልጆቹን ፈልጎ መሰብሰብ ሲጀምር አንድ 60 የሚሆኑትን ፈልጎ አግኝቷል። ይሄው ጨካኝ ንጉስ ጭካኔው በጣም እየከፋ ሲመጣም በፈረንሳይ መንግስት እገዛ አጎቱ ዴቪድ ዴሮ ወደ ስልጣን ሲወጣ እሱም ታስሮ ወደ እስር ቤት ይገባል። ያኔ ነበር እንግዲህ የሰው ስጋ ይበላ እንደነበር የተደረሰበት። ቤተ መንግስቱ ውስጥ የሚገኝ ፍሪጅ ውስጥም የሰው ስጋን ቆራርጦ ያስቀምጥ ነበር። የቅርብ ጠባቂው የነበረውም ሰው ይህንን መስክሮ ሲያበቃ ከዚህ በተጨማሪም ይህንኑ የሰው ስጋ ለራሱ ከመብላትም አልፎ ወዳጆቼ ለሚላቸው ሰዎችም ጭምር ይጋብዝ እንደነበር ተናግሯል። ከዚህም በላይ እጅግ አሳዛኝ ድርጊቶችን ሲፈጽም የነበረው ቦካሳ አንድ ያደረገው ክፉ ተግባር ይሄ ነው። በአንደኛ ደረጃ የሚማሩ ተማሪዎች ዩኒፎርም ላይ ፎቶ እንዲታተምና ይህንንም ደግሞ የሚሰራው ድርጅት የአንዷ ሚስቱ ድርጅት እንዲሆን ያደርጋል። እናም ደግሞ ልብሱ የሚሰራበት ዋጋ ርካሽ አልነበረም። እንደውም የማይቀመስ ውድ ሂሳብ ነበር። ታዲያ ይህንን አይተው ለተቃውሞ የወጡት የ15 ዓመት እንኳን በቅጡ የማይሞላቸው ሕፃናት ላይ ወታደሮችን በመላክ በጥይት ተደብድበው እንዲሞቱ ያደርጋል። የቀሩትን ደግሞ አሳስሮ ቤተ መንግስት ካስመጣ በኋላ ራሱ ሲደበድባቸው ቆይቶ በጥይት ተኩሶ ሁሉንም ገደላቸው። ይህንን የተመለከተው የፈረንሳይ መንግስትም ሴራ አዘጋጅቶ ለጉብኝት በወጣበት እንዲታሰር አድርጎም አጎቱን በድጋሚ ወደ ስልጣን አመጣቸው። ቦካሳም የሞት ፍርድ ተፈርዶበት የነበረ ሲሆን ቀስ በቀስም የእድሜ ልክ የ20 ዓመት እስራት እየተባለ ለ3 ዓመታት ብቻ ታስሮ ከቆየ በኋላ ከእስር ቤት ተፈታ። ከእስር ቤት ወጥቶም ጥቂት ዓመታት ከኖረ በኋላ በልብ ድካም ሕይወቱ አለፈች። ከታሪኮቹ መካከል የቱ እንደወደዳችሁት እንዳውቅ comment ላይ ጻፉልኝ። በቀጣይ እንዲሰራላችሁ የምትፈልጉት ካለም በ comment አሳውቁኝ። እስከ መጨረሻው ቪዲዮን ስለተከታተላችሁት በጣም አመሰግናለሁ። ተመሳሳይ ቪዲዮዎችንም ለማግኘት subscribe ያድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።